ሐና ቡርክት ጸልዪ በእንቲአነ፣ ሐና ቡርክት ጸልዪ በእንቲአነ፣ ጸልዪ ለነ ወሰአሊ ለነ፣ ጸልዪ ለነ ወሰአሊ ለነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንኳን ለቅድስት ወብጽዕት ሐና እመ ማርያም ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ብጽዕት ሐና። ሐና ማለት በዕብራይስጥኛው የእግዚአብሔር ስጦታ እንደማለት ነው። ሐና፣ ዮሐና፣ ሐናንያ የሚሉ የዕብራይስጥ ስሞች ትርጉማቸው ተወራራሽ ነው። የዚህችን ቅድስት እናት ክብሯን መናገር የሚችል የለም። እርሷ ሰማይና ምድርን ለፈጠረ ለእግዚአብሔር ወልድ በሥጋ አያቱ ተብላለችና። አንድም ለሰማይና ለምድር ንግሥት ለድንግል ማርያም ወላጅ እናቷ ናትና። ከዓለም ሴቶች ሁሉ ይልቅ የቅድስት ሐና ማኅፀን እንደምን ይከብር! በፍጥረት ታሪክ ለመጀመሪያ ጊዜ ጥንተ አብሶ የአዳም በደል መተላለፍ የቀረው በማኅፀነ ሐና ውስጥ ነው። ለዚህ አንክሮ ይገባል። ይስሐቅን የተሸከመ የሳራ ማኅፀን ብሩክ ከተባለ የቅድስት ሐናማ እንደምን አይባል? ከፍጥረታት ሁሉ እግዚአብሔር ድንግል ማርያምን እንደመረጠ ሁሉ ቅድስት ሐናንም ለአያትነት መርጧታል። እናታችን ቅድስት ሐና ትውልዷ ነገዷ ከላይ ከቅዱስ አብርሃም ከታች ደግሞ ከነገደ ካህናት ነው። ይህስ እንደምን ነው ቢሉ አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ደግሞ ሌዊንና 11 ወንድሞቹን ይወልዳል። ሌዊ ቀዓትን፣ ቀዓት ንበረምን፣ ንበረም አሮን ካህኑን ይወልዳሉ። ቅዱስ አሮን አልዓዛርን፣ አልዓዛር ፊንሐስን እያለ ትውልዱ እስከ ቴክታና በጥሪቃ ይወርዳል። ቴክታና በጥሪቃም ልጅ በማጣት ኖረው የንቦሳዎች የፀሐይና የጨረቃን ምስጢር ተመልክተው ሄሜንን ይወልዳሉ። ሄሜን ዴርዴን፣ ዴርዴ ቶናህን፣ ቶና ሲካርን፣ ሲካርም ሄርሜላን ይወልዳሉ። ሄርሜላም ከክርስቶስ ልደት 90 ዓመታት በፊት ማጣት የሚባል ደግ ሰው ከካህናት ወገን አግብታ በሥርዓተ ኦሪት ትኖር ነበር። እግዚአብሔር ለዚህች ደግ ሴት የተባረኩ ሦስት ሴቶች ልጆችን ሰጣትኝ። የመጀመሪያዋን ማርያም አለቻት። ይህችውም የአረጋዊው ዮሴፍ ሚስትና የቅድስት ሰሎሜ ቡሩክት እናት ናት። ሁለተኛዋን ሶፊያ አለቻትኝ። እርሷም ቅድስት ኤልሳቤጥን የመጥምቁን እናት ወልዳለች። በመጨረሻ የወለዷት ግን ሐና አሏትኝ። ይህችውም የፈጣሪ የሥጋ አያቱ የድንግል ማርያምም እናቷ ትሆን ዘንድ የተመረጠችውና ስም አጠራሯ የከበረው ዛሬ የምናከብራት እናታችን ቅድስት ሐና ናት። የዚህችን ቅድስት ገድሏን ትሩፋቷን እንዳንዘረዝር አላወቅ ነው። የሚገርመው ሊቃውንተ ቤተ ክርስቲያን አባቶቻችን እንዲህ ያሉት ክብሯን መግለጹን አልጠግብ ብለው ነው። እኛም በመጠናችን የብጽዕት ሐናን ሕይወት ባጭሩ እንመለከታለን። ብጽዕት ሐና ወላጆቿ ማጣትና ሄርሜላ ከካህናት ወገን በመሆናቸው ልጆቻቸውን በጥንቃቄ በሥርዓተ ኦሪት እንዳሳደጉ ይታመናል። ቅድስት ሐናንም ለአቅመ ሔዋን እስክትደርስ ድረስ በሕጉ በሥርዓቱ አሳድገዋታል። በወቅቱ በፈቃደ እግዚአብሔር ትውልዱ ከነገደ ይሁዳ የሚሆን አንድ ደግ ሰው አጩላት። ይህ ሰው ኢያቄም ይባላል።
አንዳንዴም ሳዶቅ ወይም ዮናኪር እየተባለም ይጠራል። ቅዱስ ኢያቄም ማለት ክፉ ከአንደበቱ የማይወጣው ምጽዋትን የሚወድ አምላከ እስራኤልን በንጹሕ ልቦና የሚያመልክ ሰው ነበር። እንደ ኦሪት ሥርዓት ሁለቱ ኢያቄም ወሐና ከተጋቡ በኋላ ቶሎ መውለድ አልቻሉም። ይህ ደግሞ የወቅቱ ከባድ ፈተና ነው። በዘመድ የከበሩ በጠባያቸው የተመሰገኑ መልካምንም የሚሰሩ ሰዎች ልጅ ስለሌላቸው ብቻ ኃጥአነ በረከት እየተባሉ ከቤተ እግዚአብሔር ይገፉ፣ በአደባባይ የሚነቀፉ ነበር። ምክንያቱም በብሉይ ኪዳን ልጅ አለመውለድ እንደ ኃጢአተኛ ያስቆጥር ነበር። ደግነቱ የወቅቱ ሊቀ ካህናት ቅዱስ ዘካርያስ የመጥምቁ አባት እንደነሱ ልጅ ያጣ በመሆኑ አብረው ሁለቱም ይጽናኑ ነበር። የሆነው ሆኖ እኒህ ቡሩካን ሰዎች አምላከ እስራኤልን ከመለመንና ከማመስገን በቀር ሌላ ትርፍ አልተገኘባቸውም። ምንም የሞላቸውና የደላቸው ባይሆኑም ድሃን ሳያጎርሱ አይበሉም ነበር። ቅድስት ሐናን ግን ቢወልዷት እንጂ አትወልድ፣ እቺ ድንጋይ እቺ በቅሎ እያሉ ጎረቤቶቿ ይሳለቁባት ነበር። ከማልቀስ በቀር ደግሞ እናታችን ቅድስት ሐና መልስ አልነበራትም። አንድ ቀን ግን ርግቦች ከልጆቻቸው ጋር ሲጫወቱ ተመልክታ ፈጣሪ ሆይ የእንስሳትን ማኅፀን የምትከፍት እጽዋትንም ከባህሪያቸው እንዲያፈሩ የምታደርግ እውነትም ሐናን ድንጋይ አድርገህ ፈጥረሃታልን? ስትል መረር ብላ ለቀሰች። ቅዱስ ኢያቄምም ወደ ተራራው ወጥቶ ለ40 ቀናት አለቀሰ፣ ተማለለ። ይህ ሲሆን ሁለቱም አርጅተው ነበር። ሐምሌ 30 ቀን ግን ነጭ ርግብ ሰባቱን ሰማያት ሰንጥቃ በማኅፀነ ሐና ስታድር ተመለከተ። ደስ ብሏቸው ለ7 ቀናት ሱባኤ ይዘው ቅድስት ሐና እመቤታችንን ነሐሴ 7 ቀን ጸነሰቻት። ይህም ለእነርሱም ለወገኖቻቸውም ታላቅ ተድላ ሆነ። ብጽዕት ሐና ግን ፈጣሪዋን ታከብረው ዘንድ በጎነትንና ንጽሕናን አበዛች። ጸንሳም ሳለ ዕውራንን አበራች፣ ድውያንን ፈወሰች። የጦሊቅ ልጅ በሞተ ጊዜም እያለቀሰች ስትዞረው ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ እሙ ለፀሐይ ጽድቅ ብሎ ድንግል ማርያምን ወሰላም ለኪ እምሄውቱ ለዘገብረ ሰማየ ወምድረ ብሎ ቅድስት ሐናን አመስግኗል። ትርጉሙም እንዲህ ነው። እመቤታችን ድንግል ማርያምን የፀሐይ ጽድቅ እናቱ፣ እናታችን ቅድስት ሐናን ሰማይና ምድርን ለፈጠረ አያቱ በማለት አመስግኗታል። ይህንን ያዩ አይሁድ ቅድስት ሐናን ሊገድሉ ብዙ ጊዜ ሞክረዋል። ግን መልአከ ሰላም ቅዱስ ገብርኤል አልፈቀደላቸውም። ግንቦት 1 ቀንም የሰማይና የምድር ንግሥትን ሊባኖስ ተራራ ላይ ወልዳ ሽሙጥን ከሁላችንም አራቀች። ስሟንም ማርያም የአምላክ ስጦታ ብለው ሰይመው ለ3 ዓመታት አሳድገዋታል። የሚገርመው በ3ቱ ዓመታት ውስጥ እናታችን ቅድስት ሐና ድንግል ማርያምን ከክንዷ አውርዳት አታውቅም። አንድ ጊዜም መላእክት ወስደውባት ፍጹም ለቅሶን አልቅሳለች። ኋላ ግን መልሰውላታል። ሌላኛው የሚደንቀው እግዚአብሔር የዓለም ውዱን ስጦታ እመብርሃንን ሰጣቸው። እነርሱም ይችን ውድ ስጦታ ሳይሰስቱ ለፈጣሪ መለሱለት። ቅድስት ሐና ድንግል ወደ ቤተ መቅደስ ከገባች በኋላ የእናትነት ፍቅሯ እያገበራት ለ5 ዓመታት እየተመላለሰች እመቤታችን ድንግል ማርያምን ትጎበኛት፣ ትስማት ነበር። እመቤታችን 8 ዓመት በሞላት ጊዜ ግን የእግዚአብሔር ጥሪ ወደ ቅድስት ሐና ደረሰ። ከክርስቶስ ልደት 8 ዓመታት አስቀድማ ብጽዕት እናት ሐና በዚህች ቀን በሰላም አረፈች። ትንሽ ቆይቶም ባለቤቷ ቅዱስ ኢያቄም ተከተላት። እኛም ልጆቿ ብጽዕት ሐና፣ ብፅዓን ይገባሻል እያልን እናመስግናት። አምላከ ብጽዕት ሐና በምልጃዋ ከዘላለም እሳት ሁላችንንም ያድነን፣ ጸጋ በረከቷንም ይክፈለን። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተደረገው ነገር ድንቅ ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት እንዳለ መዝሙረ ዳዊት መዝሙር 86 ቁጥር 1። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል። አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን።